አስገድዶ መድፈር የደረሰባት ሴት ምን ማድረግ እንዳለባት በሕክምና ያለውን እይታ ይሆናል። ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ። አብራችሁን ቆዩ። አስገድዶ መድፈር የደረሰባት ሴት አለች ብለን ስናስብ መጀመሪያ ልናደርጋቸው የሚገቡ ጥንቃቄዎች እንዳሉ ሆነው ነገር ግን ችግሩ ከተከሰተ በኋላ ምን ማድረግ አለብን ብለን እናስባለን ማለት ነው። ስለዚህ ከሕክምና ተቋማት በብዛት አስገድዶ መድፈር የደረሰባቸው ሴቶች ሲመጡ አናይም። በተለይ እንደኛ ሀገር ባሉ ሀገራት ላይ አስገድዶ መድፈር የደረሰባት ሴት በጣም ራሷን ወቅሳ ወይም ደግሞ depressed እና በጣም depression ድባቴ አጥቅቷት ወደ ሕክምና ተቋማት መምጣት አይፈልጉም። ማህበረሰባዊ ተጽዕኖም ስለሚያመዝን ወደ ሕክምና ተቋማት ሲመጡ አናይም ማለት ነው። ባደጉ ሀገሮች በምናይበት ሰዓት በአሜሪካ በ2020 ስናይ እስከ 250 ሺህ አካባቢ ሴቶች ከጾታዊ ጥቃት ጋር የተገናኙ ሪፖርቶች አሉ። ወደ አውስትራሊያ አካባቢ ስናይ ደግሞ ወደ 31 ሺህ አካባቢ በየዓመቱ ሪፖርት ይደረጋል ማለት ነው። እኛ ሀገር ስናየው ግን ከሚከሰተው አንጻርና ሪፖርት የሚደረጉ ስናይ በጣም የማይገናኝ፣ ከገጠር እስከ ከተማ ችግሩ ቢኖርም እንኳን ወደ ሕክምና ተቋማትም ወደ ህግ አካላትም ስንሄድ አንታይም ማለት ነው። ስለዚህ ችግሩ በጣም የሰፋ ከቀጣይነት ያለው የህይወትም ወይም የጤና ችግር የሚያስከትል ችግር ሆኖ ነገር ግን ወደ ሕክምና ተቋማት ሲመጡ አናይም ማለት ነው። ስለዚህ አንዲት ሴት አስገድዶ መድፈር ቢደርስባት ምን ማድረግ አለባት ብለን ስናይ መጀመሪያ ደረጃ ያው ራሷን መጠበቅ አለባት ብለን ስለምናስብ ችግሩ ከተከሰተ በኋላ የእሷን ጤና ማየት አለብን ብለን ስናስብ እንደ ሕክምና የምንመክረው ወደ counseling ወይም ደግሞ የስነ አእምሮ ምክር እና እርዳታ የምታገኝበት ተቋማት መሄድ አለባት ተብሎ ይታሰባል። ይሄ ነገር የሚያግዘው አንደኛ ከተከሰተው ነገር ጋር ራሷን እንዴት አድርጋ አሸንፋ መቀጠል እንዳለባት በባለሙያ እገዛ ታገኛለች ማለት ነው። ይሄ የመጀመሪያው ሁኔታ ነው ማለት ነው። ይህን ካደረግንና የእሷን ማንነት ካረጋጋም በኋላ ወደ ህግ ተቋማት ከመሄዷ በፊት ደግሞ የእሷን የጤና ሁኔታዎች ማየት አለብን ማለት ነው። ስለዚህ እንደ አጠቃላይ የአስገድዶ መድፈር የሚፈጥረውን የስነ አእምሮ ተጽዕኖ ከፈታም በኋላ፣ ችግሩን ካረጋጋም በኋላ የእርግዝና ምርመራ ያስፈልጋታል ማለት ነው። ስለዚህ የእርግዝና ምርመራ አድርገን ከዚህ በፊት እርግዝና ከሌለ የወሊድ መቆጣጠሪያዎችን መስጠት እንችላለን ማለት ነው። ስለዚህ በዚህ በተከሰተው ምክንያት እርግዝና እንዳይከሰት መቆጣጠሪያ እንሰጣታለን። ምናልባት ደግሞ ዘግይታ መጣ እርግዝና እንኳን ተከስቶ ቢሆን የኢትዮጵያ ሕግ ለ abortion ወይም ደግሞ ለውርጃ ስለሚጋብዝ ቀጣይ ወደዛ የምንሄድ ይሆናል ማለት ነው። እንደ ቀጣይ ደግሞ ምናልባት ልጁን ከፈለገችው ወይም ደግሞ ውርጃውን አልፈልግም ወይም ማስወረድን አልፈልግም የምትል ከሆነ ደግሞ adoption ወይም ደግሞ ሌላ ሰው እንዲያሳድገው መፍቀድ፣ ጉድፌቻ በዛ መልኩ እንዲያድግ ማድረግ ይቻላል ማለት ነው። ስለዚህ ይሄ እርግዝና ጋር የተገናኙ ጥንቃቄዎችና ቀጣይ እርምጃዎች ይሆናል ማለት ነው። ሌላው ደግሞ የቫይረስ ምርመራዎችን ነው። የጉበት ቫይረስ ብለን የምንጠራቸው hepatitis B፣ C እና ደግሞ HIV ኤድስን፣ ለኤችአይቪ ቫይረስን ደግሞ ምርመራ እናደርጋለን ማለት ነው። ስለዚህ በመጀመሪያው ቀን ስትመጣ ምናልባት እነዚህ ቫይረሶች እና ኤችአይቪ በግብረ ስጋ ግንኙነት የሚተላለፉ፣ ከቆዳ ቆዳ ንክኪ ደግሞ hepatitis B እና C የምንላቸው ነገሮች የሚተላለፉ ናቸው። ስለዚህ በመጀመሪያው ለሕክምና ተቋማት ስትመጣ እነዚህ ምርመራ እናደርጋለን ማለት ነው። ቀጣይ በ6 ሳምንት፣ በአንድ ወር፣ በ3 ወር የምናደርጋቸው ክትትሎች አሉ ማለት ነው። ስለዚህ የኤችአይቪ ምርመራ ገና ስትመጣ ምርመራ እናደርግላታለን። ነፃ ከሆነች በ3 ወርና በ6 ወር እናያታለን ማለት ነው። ስለዚህ እነዚህ ነገሮች ምርመራው ይቀጥላል ማለት ነው። የጉበት በሽታም በተመሳሳይ መልኩ ምርመራ እናደርግላታለች። ነፃ ከሆነች ነፃ ትሆናለች ማለት ነው። ነገር ግን ክትባት መውሰድ ይቻላል ማለት ነው። ስለዚህ የጉበት ቫይረሱ ተጋላጭነቷ ከጨመረ ምናልባት የሚደፍራትን ሰው ላታውቀው ትችላለች። ከዚህ በፊት ምንም አይነት የጤንነቱ ሁኔታ ስለማይታወቅ ለእንደዚህ አይነት ሴቶች የኤችአይቪ መከላከያ መድኃኒት እንሰጣለን ማለት ነው። ለአንድ ወር የሚወሰድ የኤችአይቪ ቫይረስ መድኃኒትን ለአንድ ወር እንዲወሰድ ይደረጋል ማለት ነው። የቫይረስ መጠኑን ይቀንሰዋል ተብሎ ስለሚታሰብ በ3 ቀን ውስጥ ወይም ደግሞ በ72 ሰዓታት ውስጥ እነዚህ ሴቶች የሚመጡ ከሆነ የኤችአይቪ ኤድስ መከላከያ መድኃኒትን እንሰጣለን ማለት ነው። ስለዚህ ይህን ካደረግን በ72 ሰዓታት ውስጥ ጤና ተቋም ከመጣን ይህን ሕክምና እናገኛለን ማለት ነው። አብዛኞቹ ሴቶች ግን ይህን አሳልፈው ስለሚመጡ መድኃኒቱን መስጠት የማንችልበት ደረጃ እንደርሳለን ማለት ነው። የጉበት በሽታ ደግሞ ቅድም እንዳልነው በንክኪና በግብረ ስጋ ግንኙነት የሚተላለፍ ስለሆነ መጀመሪያ ስትመጣ ነፃ ከሆነች ክትባቱን በመስጠት የጉበት ቫይረስን ለቀጣይ መከላከል ትችላለች ማለት ነው። ስለዚህ እነዚህ ከቫይረሶቹ ጋር የተገናኙ ሕክምናዎችና ክትባቶች ናቸው ማለት ነው። በተመሳሳይ ደግሞ ይሄ የቴታነስ ሕክምና አለ። ስለዚህ የማንኛውም ብረታማ ነገር ሲቆርጠን የሚወሰደውን አይነት ክትባትም በዚህ ሁኔታ እንሰጣለን ማለት ነው። የቴታነስ ሕክምና ክትባቱን እንሰጣለን ማለት ነው።
ተመሳሳይ ደግሞ አንድ ሴት ተደፍራ ቶሎ ወዲያውኑ የምትመጣ ከሆነ አካሏ ላይ የሚኖሩ ይሄ rape ወይም ደግሞ የጾታዊ ጥቃት ብለን የምናስባቸው ነገሮች በዋናነት በስምምነት የማይፈጸሙ ስለሆነ forceful ናቸው ወይም ደግሞ ኃይል የተሞላባቸው ስለሚሆኑ የ genital area ወይም ደግሞ ግብረ ስጋ ግንኙነት የሚደረግባቸው የሰውነታችን ክፍሎች እና ሌሎች የሰውነታችን ክፍሎች ላይ ጉዳት ይደርሳሉ ተብሎ ይታሰባል። ስለዚህ በቶሎ የምንሄድ ከሆነ የደም መፍሰስ እና የቁስለት አደጋ የደረሰባቸው አካባቢ ካሉ እነሱን የቁስል ሕክምና ቁስሎችን በማጠብና መሰፋት ያለባቸው ወይም ደግሞ የተለየ ሕክምና የሚያስፈልጋቸው የሰውነት ክፍል ካሉ ሕክምና እናደርጋለን ማለት ነው። ስለዚህ እነዚህ ነገሮች ካደረግን ለቀጣይ ያለው at least የተፈጠረውን ችግር አረጋግተን ቀጣይ ሊፈጥሩ በህይወቷ ላይ ሊፈጥሩ የሚችለውን ተጽዕኖዎች ማስወገድ እንችላለን ማለት ነው። ነገር ግን ቶሎ ወደ ሕክምና ተቋማት ካልሄድን አሁን ያልናቸው ለቫይረስ ተጋላጭነታችን በጣም ከፍተኛ ነው። የጉበት ቫይረስ፣ የኤችአይቪ ቫይረስ ለእነዚህ ነገሮች ተጋላጭነታችን ከፍተኛ ነው። ያልተፈለገ እርግዝና ይከሰታል ማለት ነው። በተመሳሳይ ደግሞ የስነ አእምሮ መቃወስ ሊፈጠር ይችላል ማለት ነው። ስለዚህ አንዲት የአስገድዶ መድፈር የደረሰባት ሴት ወደ ሕክምና ተቋማት በመሄድ እነዚህን ሕክምና ማግኘት ትችላለች ማለት ነው። በዋናነት ግን አስገድዶ የደፈረባት ሴት ወይም ደግሞ በተለይ ህፃናት ከሆኑ ደግሞ ሊያገኙት የሚገባ የራሱ የሆነ የሕክምና ዘዴ አለ ማለት ነው። ስለዚህ ህፃናት በአግባቡ መግለጽ አይችሉም። የሚፈጥርባቸው ተጽዕኖም በህይወታቸው ላይ በጣም ዘላቂ ነው የሚሆነው። በቀላሉ manage አድርገውት ወይም ያንን ነገር ፈቶ ማለፍ ስለማይችሉ የስነ አእምሮ ሕክምና በጣም አስፈላጊ ነው። ቤተሰብ ወይም ደግሞ ጎረቤት ቁጭ አድርጎ እንዲያወራቸው ሳይሆን የምንፈልገው ያን ነገር በሕክምና ሁኔታ የፈጠረባቸውን trauma፣ የፈጠረባቸውን ችግር በባለሙያ እገዛ እንዲያወጡት፣ እነሱ አእምሮ አቅም በላይ ስለሚሆን እየታገዘ ያ ነገር ከነሱ እንዲወጣ ማድረግ ነው ማለት ነው። ስለዚህ በሕክምና ባለሙያዎች፣ clinical psychologist የምንላቸው ወይም ደግሞ psychiatrist፣ የስነ አእምሮ ሐኪሞች ያን ችግር ህፃናት ከነሱ አውጥተው ወደ ውጭ እንዲያወጡት ወይም ከውስጣቸው ላይ እንዳይቀርና ለወደፊት ህይወታቸው ላይ ተጽዕኖ እንዳይደርስ ስለሚያደርጉት በተለይ ህፃናት ይህን ሕክምና ማግኘታቸው ወሳኝ ያደርገዋል ማለት ነው። ለዛሬ ያየነው rape ወይም ደግሞ አስገድዶ መድፈር የደረሰባት ሴት ምን ማድረግ አለባት፣ በሕክምና ውስጥ ምን ምን ጥቅሞችን ታገኛለች ነው። ስለዚህ ቅድም እንዳልነው አስገድዶ መድፈር የደረሰባት ሴት በሕክምና ተቋማት በትንሹ በ3 ቀናት ውስጥ በመሄድ ሕክምናዎችን ማግኘትና ቀጣይ ህይወቷ ማስተካከል ትችላለች ተብሎ ይታሰባል። እንደኛ ሀገር ባሉ ሴቶች በብዛት ወደ ሕክምና ተቋማት፣ ወደ ህግ ባለሙያ ስለማንሄድ የአስፈላጊ የሆኑ ምርመራዎችን፣ አስፈላጊ የሆኑ የ documentation ወይም ደግሞ ሰነዶችን በማሟላት ሕክምና ተቋማት በመሄድ ለህግ አካላት አጋዥ በመሆን ይሄን ነገር መቀነስና ወደፊት ደግሞ ህይወቷ ላይ የሚደርሰውን ተጽዕኖ ማስወገድ እንችላለን ማለት ነው። አስተያየት፣ ጥቆማና ጥያቄ ካላችሁ inbox አድርጉልን። እስከዛው ቸር ሰንብቱ።